ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። መምህር አዲሱ ነኝ። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የሂሳብና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ የሆናችሁ፣ ዛሬ ይህን ቪዲዮ ያገኛችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ share እና like በማድረግ ድጋፋችሁን አሳዩኝ። ዛሬ ደግሞ እናንተን ያስተምራል ወይም ውጤታማ ያደርጋል ብዬ ያሰብኩትን መሰረታዊ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቤተሰቦች፣ እንደተለመደው በጣም አስተማሪና አሪፍ የሆነ ቪዲዮ ነው ማለት ነው። እየገባችሁ ራሳችሁን የምትገመግሙበት፣ የሚመሳሰሉ ቃላቶችን እንዴት ለይታችሁ ማንበብ እንዳለባችሁ የምትለማመዱበት ቪዲዮ ነው ማለት ነው። ቤተሰቦች፣ እንደምትማሩበት ተስፋ አደርጋለሁ ማለት ነው። ከዚህ በተጨማሪ ደግሞ ለዚህ ቤተሰብ አዲስ የሆናችሁ፣ በኦንላይን ማጥናት የምትፈልጉት፣ አማርኛ፣ እንግሊዝኛና ኦሮምኛ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ከብዙ ተማሪዎች ጋር ተቀላቀላችሁ በትንሽ ጊዜ ውስጥ ማንበብና መጻፍ መቻል ትችላላችሁ ማለት ነው። ከዚህ በተጨማሪ አዲስ ሆናችሁ subscribe አድርጉ። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። እንግዲህ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ በተመሳሳይ የሚጠሩ ቃላቶች ማለትም የሚመሳሰሉ ቃላቶችን ብዙ ጊዜ ማንበብ የምትቸገሩ ለመለየት ትቸገራላችሁ እና እንደገና ደግሞ አንዳንዶቹ አንብበናል ብላችሁ አስባችሁ ራሱ እንደዚህ አይነት ፊደላቶቹ ጋር ስትደርሱ፣ ማለትም እንደዚህ አይነት ቃላቶቹ ጋር ስትደርሱ በትክክል ድምፃቸውን ለይታችሁ መጥራት ይሳናችኋል ማለት ነው። ቤተሰቦች፣ ብዙ ጊዜ ልምድ ይፈልጋሉ እንደዚህ አይነት ነገሮች እና የዛሬው ቪዲዮ አብዛኞቻችሁ ቃላቶችን ጨርሰናል፣ ቃላቶችን መጥራት እንችላለን፣ እንሞክራለን ብላችሁ ስለምታስቡ እናንተ ራሳችሁን የምትገመግሙበት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቤተሰቦች፣ በዚህ ቪዲዮ የራሳችሁን ብቃት ትገመግማላችሁ ማለት ነው። ቤተሰቦች፣ ምን ያክል የማንበብ ብቃት እንዳላችሁ ትገመግማላችሁ ማለት ነው። ቤተሰቦች፣ ስለዚህ የሚመሳሰሉ ስንጠራቸው ብዙ ጊዜ የምንቸገርባቸው ቃላቶችን ብቻ ነው፣ የሚመሳሰሉ ቃላቶችን ነው ያመጣሁላችሁ። ስለዚህ ገብታችሁ በትክክል እየጠራችሁ ራሳችሁን ትገመግማላችሁ ማለት ነው። ቤተሰቦች፣ አሁን ከመጀመሪያው ጀምረን ሁለት ሁለት ቃላቶችን ነው የምናያቸው። ማለትም ተመሳሳይ ማለት የምንችላቸው አይነት ድምፅ ያላቸው ቃላቶችን እያየን እንሄዳለን ማለት ነው። ቤተሰቦች፣ ብዙ ነገር እንደምትማሩበት፣ ፊደላቶቹን ለይታችሁ መጥራት እንደምትለምዱ እርግጠኛ ነኝ ማለት ነው። ቤተሰቦች፣ በጣም አሪፍና ጠቃሚ የሆነ ቪዲዮ ነው። ከልብ ቀስ ብላችሁ እያንዳንዷን ቃል በትክክል እየጠራችሁ እንደገና ደግሞ እየጻፋችሁ፣ አሁን ብዙ ጊዜ እዚህ ጋር ታያላችሁ ሴና ሲ፣ ሜና ማ የሚመሳሰሉ ብዙ ጊዜ ስንጠራ የምንቸገራቸው ፊደላቶችን በውስጣቸው ተካተዋል ማለት ነው። ቤተሰቦች፣ እነሱን በትክክል እየለያችሁ እየጻፋችሁ ትለማመዳላችሁ ማለት ነው። ቤተሰቦች፣ አሁን ከመጀመሪያው ጀምረን እያየን እንሄዳለን። ዝግጁ ናችሁ? ደብተርና እስክሪብቶን ካዘጋጃችሁ መጀመር እንችላለን ማለት ነው ቤተሰቦች። Okay። እንግዲህ ቤተሰቦች፣ እንደምታስታውሱ በባለፉት ሁለት ቪዲዮዎች የአራተኛና የአንደኛ ፊደላቶችን ልዩነት አስተምሬያችሁ ነበር ማለት ነው። እሱን በትክክል እንዳጠናችሁና እንደተማራችሁ ዛሬ የራሳችሁን የምትፈትኑበት ቪዲዮ ይሆናል ማለት ነው። አንደኛና አራተኛ እያደረኩ ያመጣሁላቸው ቃላቶችም ስላሉ ፊደላቶችም ስላሉ በመሃል እነሱን እየለያችሁ በትክክል ታጠናላችሁ ማለት ነው ቤተሰቦች። Okay፣ የመጀመሪያ ሁለት ፊደላቶችን እስኪ እንያቸው። መጀመሪያ እንዴት ነው የምናያቸው? እዚች ጋር ያለችው አለች መስማት፣ መስማት ምትላለች። ከዛ ደግሞ ሁለተኛ ላይ ያለችው ፊደል እንዴት ናት? ማሰማት፣ መስማት፣ ማሰማት። መስማት ማለት ለራሳችሁ መስማት ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ መዝሙር ሊሆን ይችላል። እሱን መስማት ማለት ነው። ማሰማት ደግሞ ለሌላ ሰው ከፍታችሁ ሌላ ሰውን ማሰማት ማለት ነው። ስለዚህ ማሰማትና መስማት እስኪ ለይታችሁ በትክክል ማንበብ ትችላላችሁ። ሜና ማ የአብዛኛው ተማሪ ችግር ብያችኋለሁ። በባለፈው የአራተኛና የአንደኛ ፊደላቶች ላይ አብዛኞቻችሁ እንደምትቸገሩ አውቃለሁ። ስለዚህ እነሱን በትክክል ራሳችሁን የምትገመግሙበት ቪዲዮ ይዤላችሁ ነው የመጣሁት ማለት ነው ዛሬ። ስለዚህ የመጀመሪያው መስማት፣ ከዛ ደግሞ ማሰማት። አያችሁ፣ የሁለቱም ድምፅ በትክክል ከጠራችሁ you are right ማለት ነው። እናንተ ትክክል አንብባችኋል፣ ጠርታችኋል ማለት ነው። ቃላቶቹን በትክክል መጥራት ትችላላችሁ ማለት ነው ቤተሰቦች። Okay, the second one፣ ሁለተኛዋ ደግሞ ይባላል። አያችሁ፣ ይባላል፣ ይባላል። እዚህ ጋር ደግሞ ይበላል። አያችሁ፣ ይበላል ወይም ይበላል ማለት ትችላላችሁ። ይባላል ወይም ይበላል።
እያላችሁ ማንበብ ትችላላችሁ፣ ወይም ይበላል ማለትም ትችላላችሁ። እዚህ ጋር ይበላልና ይበላል ስጠብቅና ስላላ ነው የተለያየ ትርጉም የሚሰጠው ማለት ነው። ስለዚህ ቤተሰቦች፣ እናንተ አብዛኛው ተማሪ አሁን ከነኚህ ውስጥ አንዱን ካመጣው ይባላል የምለውን ካመጣው ይበላል ብላችሁ ልታነቡ ትችላላችሁ። እንደገና ደግሞ ይበላል የምለውን ካመጣው ይባላል ብላችሁ የምታነቡት አሉ። ስለዚህ እነኝህን በትክክል መጥራት ከቻላችሁ እናንተ ቃላት ምስረታ ወይም ቃላቶቹን በትክክል ለመጥራት ብቁ ናቸው ማለት ነው ቤተሰቦች። Alright። ስለዚህ እነኝህን ለይታችሁ ማንበብና መጻፍ ይጠበቅባችኋል ማለት ነው ቤተሰቦች። ስታነቡ ብቻ ሳይሆን ስትጽፉም በትክክል እነሱን ጠብቃችሁ ትጽፋላችሁ ወይ የምለው ነው ዋናው ቁም ነገራችን። ስለዚህ እነሱን በትክክል መጥራት ይጠበቅባችኋል ማለት ነው ቤተሰቦች። Okay, the third one፣ ሶስተኛ ማለት ነው። ሶስተኛ ደግሞ ጥምድ የሆኑ ሁለት ቃላቶችን የሚመሳሰሉትን አምጥቼላችኋለሁ። እነሱን በትክክል እየጠራችሁ ትለማመዳላችሁ ማለት ነው ቤተሰቦች። Right, okay። መስማማት የመጀመሪያው አያችሁ፣ መስማማት፣ ማስማማት። አያችሁ፣ መስማማት ስትል እናንተ የሆነ ነገር መስማማት ማለት ነው። ማስማማት ስትሉ ደግሞ እናንተ የሆነ ነገር አውርታችሁ ሌላ ሰውን convince ማድረግ ወይም ማስማማት ማለት ነው ቤተሰቦች። ስለዚህ መስማማት፣ ማስማማት። አያችሁ፣ አንድ ፊደል ብቻ ነው የቀየርነው ቤተሰቦች። እዚህ ጋር ልብ ማለት ያለባችሁ ነገር ቢኖር የቀየርናት ፊደል አንድ ፊደል ብቻ ናት። እሷን ፊደል የመ ቤተሰብ አንደኛዋን የነበረችውን ወደ አራተኛዋ ቀየርናት። ምንድነው የሀሳቡን ማለት የቃላቱን ትርጉም ልዩነት አመጣ ማለት ነው። ስለዚህ እናንተም ስታነቡ እነኝህን ማስማማት የሚለውን መስማማት ብላችሁ ካነበባችሁ it's wrong፣ ትክክል አይደለም ማለት ነው። ስለዚህ መስማማት የሚለውን መስማማት፣ ማስማማት የሚለውን ደግሞ ማስማማት ያላችሁ ለይታችሁ ማንበብ ይጠበቅባችኋል ማለት ነው ቤተሰቦች። Right, okay። ሌላኛዋ ደግሞ ቤተሰቦች አሁንም ተመሳሳይ የሚመሳሰሉ ቃላቶችን ጥምድ ጥምድ እያረኩ ነው ያመጣሁላችሁ። ስለዚህ እነሱን ታያላችሁ ማለት ነው ቤተሰቦች። እዚያ መስራት አያችሁ፣ መስራት፣ መስራት አያችሁ፣ መስራት። እዚህ ጋር ደግሞ ማሰራት፣ የሆነ ነገር ለራሳችሁ መስራት፣ እንደገና ደግሞ ሌላ ሰውን ማሰራት። Right፣ መስራት፣ ማሰራት። ስለዚህ ቤተሰቦች እስከዚህ ድረስ አንዳንድ ፊደል እየቀየርን ነበረ። አሁን እዚህ ጋር ግን የምታዩት ሁለት ፊደል ነው የምንቀይረው ቤተሰቦች። ሁለት ፊደላቶቹን ቀይረን ነው የምናየው። እዚህ ጋር ለምሳሌ ሜ ተቀይራለች ወደ ማ፣ ሲ የነበረችው ደግሞ ወደ ሴ ተቀይራለች። ግን ድምጻቸው ይመሳሰላል ቤተሰቦች። እዚህ ጋር በደንብ ማየት ያለባችሁ ነገር ምንድነው? ድምጻቸው ነው ዋናው፣ አጠራራቸው እንዴት እንደሆነ። ስለዚህ መስራት፣ እዚህ ጋር መስራት በራሱ መስራት ማለት ነው፣ ወይም ስራ መስራት ሊሆን ይችላል። እዚህ ጋር ግን ማሰራት፣ አያችሁ፣ መስራት ማሰራት፣ መስራት ማሰራት እያላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay፣ ቀጣይ ደግሞ የምንመለከተው ቤተሰቦች አሁንም የሚመሳሰሉ ቃላቶችን ነው የምናያቸው ማለት ነው ቤተሰቦች። ስለዚህ እዚህ ጋር መሰናክል፣ መሰናክል እያላችሁ ማንበብ ትችላላችሁ ማለት ነው። እዚህ ጋር መሰናክል፣ እንደገና ደግሞ ከታች በኩል ማሰናከል፣ ሌላውን ማሰናከል ማለት ነው። በሆነ ነገር በማድረግ ማሰናከል ማለት ነው። ስለዚህ የሚመሳሰሉ ድምፅ ነው ያላቸው። እነሱን በትክክል ለይታችሁ ካነበባችሁ የግድ ማንበብ ችላችኋል ማለት ነው። ወይም ቃላቶችን በትክክል መጥራት ትችላላችሁ ማለት ነው ቤተሰቦች። እንደገና ደግሞ ስትጽፉም ለምሳሌ መሰናክል የምለውና ማሰናከል የምለውን ለይታችሁ መጻፍ ከቻላችሁ በትክክል ጽፋችኋል ማለት ነው ቤተሰቦች። Right, okay። ሌላኛዋ ደግሞ እዚህ ጋር መዝናናት፣ አያችሁ፣ መዝናናት፣ መዝናናት። እዚህ ጋር ደግሞ ማዝናናት፣ ሌላውን ማዝናናት ማለት ነው። እዚህ ጋር መዝናናት ለራሳችሁ ሊሆን ይችላል። እዚህ ጋር እታች በኩል ደግሞ ማዝናናት። ስለዚህ እዚህ ጋር የቀየርነው ምንድነው ቤተሰቦች? አሁንም አንድ ፊደል ሜና ማ ነው የቀያየርናቸው ማለት ነው። ማለትም ሜ የነበረውን ወደ ማ ቀየርን፣ ከዛ ሌላ ትርጉም መጣ ማለት ነው ቤተሰቦች። እነኝም በደንብ ማየት ትችላላችሁ ማለት ነው ቤተሰቦች። አሁንም እንደቀጠለ ሌላ አንድ ፊደል እየቀየርን ስማቸው እና ትርጉማቸው እንዴት እንደሚቀየር እያየን እንሄዳለን ማለት ነው ቤተሰቦች። ሌላኛዋ ደግሞ መሰጠት፣ አያችሁ፣ መሰጠት፣ መሰጠት ወይም dedicated መሆን ማለት ነው። ለአንድ ነገር ውሳኔ መወሰን፣ የሆነ ነገር ለመስራት መሰጠት ወይም dedicated መሆን ማለት ነው። በእንግሊዝኛ dedication እንለዋለን። መሰጠት። እንደገና ደግሞ እዚህ ጋር መስጠት። አያችሁ፣ መስጠት የሆነ ሰው ለሆነ ሰው የሆነ እቃ መስጠት ወይም የሆነ ነገር መስጠት ማለት ነው ቤተሰቦች። ስለዚህ ስታነቡ ብዙ ጊዜ አሁን ለመለየት እንትን አትሉም ማለት ቀስ ብላችሁ እያንዳንዱን ፊደል ለይታችሁ ለማንበብ እንትን አትሉም፣ አትታገሱም። በፍጥነት ለመጥራት ስለምትፈልጉ በቀላሉ የምትጠሩ ይመስላል። ስለዚህ የተለማመዳችሁትን ቃላት ከሆነች እሷም በቀላሉ ትጠራላችሁ ማለት ነው። ዋናው የቃላቱን ድምፅ በትክክል አጠሩ ማለት ነው ቤተሰቦች። ስለዚህ እሱን ችግርን ለመቅረፍ ነው ይህን ቪዲዮ ያመጣሁላችሁ ማለት ነው። ስለዚህ በዚህ ቪዲዮ ራሳችሁን ትገመግማላችሁ ማለት ነው ቤተሰቦች። እኔ ከመጥራቴ በፊት በራሳችሁ እየጠራችሁ በደብተር ትጽፋላችሁ። ከጻፋችሁ በኋላ እየጠራችሁ ትለማመዱና ከዛ እኔ ስጠራ ትሰማላችሁ ማለት ነው ቤተሰቦች። Okay፣ አሁን የመጀመሪያው መሰጠት መሰጠት፣ ሁለተኛው ደግሞ መስጠት እያለን ማንበብ እንችላለን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አሁንም በተመሳሳይ አንድ ፊደል እየቀየርን እናያለን ማለት ነው ቤተሰቦች። Okay፣ ስለዚህ ቤተሰቦች እዚህ ጋር ደግሞ ሌላኛዋ ቃላት ማናት? መሰናበት መሰናበት ወይም በእንግሊዝኛ farewell የምንለው ስንብት ማለት ነው። ደህና ቆየልኝ፣ ደህና ሁን ምናምን ብላችሁ መሰናበት መሰናበት ይባላል። እንደገና ደግሞ ማሰናበት፣ አያችሁ ከእሷ ጋር ትመሳሰላለች። አንድ ፊደል ማ ፊደል ነው የቀየርናት። ስለዚህ ማሰናበት ማሰናበት ስንል dismiss ማድረግ ወይም ከስራ ማባረር ሊሆን ይችላል፣ ወይም የሆነ ነገር ከሆነ ቦታ ማውጣት ማስወገድ ሊሆን ይችላል። ማሰናበት እንላለን። የላይኛው ደግሞ መሰናበት መሰናበት ማሰናበት እያለን ማንበብ እንችላለን ማለት ነው ቤተሰቦች። ስለዚህ እናንተ በትክክል ጠርታችኋል ወይ በትክክል ትጠራላችሁ ወይ የምለው። ስለዚህ ቤተሰቦች መሰናበት ከዛ ማሰናበት የሚመሳሰሉ ቃላቶች ናቸው። በጣም ይመሳሰላሉ። ግን እናንተ ማንበብ መጥራት በትክክል ቃላቶችን ማንበብ ስትችሉ እንደዚህ አይነት ቃላቶችን ለይታችሁ ማውጣት ትችላላችሁ ማለት ነው ቤተሰቦች። ስለዚህ በጣም አሪፍና አስተማሪ የሆነ ቪዲዮ ነው ይሄ። ማለት እኔ representative ይሆናሉ ወይም ተወካይ ይሆናሉ ብዬ ያሰብኳቸው የተወሰነ ቃላቶችን ነው ያመጣሁላችሁ። ሌሎቹ ማት ቃላቶች አሉ፣ እንደዚህ የሚመሳሰሉ ቃላቶች ለመጥራት ብዙ ጊዜ የሚያስቸግሩ ቃላቶች አሉ። እነሱን በትክክል እየጠራችሁ በራሳችሁ ጊዜ ስታነቡ ታገኙታላችሁ። እነሱን እየለያችሁ ታነባላችሁ ማለት ነው ቤተሰቦች። ስለዚህ እነኝን እናንተን ለማሳየት ያክል የተወሰኑ ቃላቶችን ነው ያመጣሁላችሁ። Okay፣ የመጨረሻዋ ደግሞ የመጨረሻዋ መስፋት መስፋት ምንድን ነው የሚደረገው? ለምሳሌ የሆነ ጨርቅ ነገር ይሁን ወይም የሆነ ልብስ ከተቀደደ ምንድን ነው የምናደርገው? እናሰፋለን አይደለ? ስለዚህ እሱን ምንድን ነው የምንለው? መስፋት ነው የምንለው። መስፋት እንላለን፣ መስፋት እንላለን። ከዛ ደግሞ ማስፋት ማስፋት ስንል ደግሞ ምን ማለት ነው? የሆነ ነገር ቤት ይሁን ሌላ ነገር ልብስ ምን ከጠበበ እንዴት ነው የምናደርገው? እናሰፋዋለን አይደለ? ስለዚህ ማስፋት እንላለን። ስለዚህ መስፋትና ማስፋት አያችሁ። ስለዚህ ቤተሰቦች የመጀመሪያው መስፋት፣ ሁለተኛው ደግሞ ማስፋት ማለት ነው። መስፋት ማስፋት አያችሁ፣ መስፋት ማስፋት ልዩነት አለው አይደለ? እነኝህን ልዩነቶችን በትክክል ትጠራላችሁ ወይ የምለው ነው ዋናው ነገር ማለት ነው ቤተሰቦች። ስለዚህ ይህን ቪዲዮ በደንብ አድርጋችሁ ደጋግማችሁ ታዩና እናንተ ቤቱ ጋር እንደምትቸገሩ የእናንተን ችግር ታወጡና መፍትሄ ትፈልጋላችሁ ማለት ነው ቤተሰቦች። ስለዚህ የራሳችሁን የምትፈትኑበት ቪዲዮ ነው ማለት ነው። ከዚህ በተጨማሪ ደግሞ ይህ ቪዲዮ ለሌሎቹ እንዲዳረስ share ና like ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ እንደተለመደው ቤተሰቦች ይህን ቪዲዮ ያገኛችሁ ሁሉ ስትወጡ ደስ ያላችሁትን ነገር እንደተለመደው አመሰግናለሁ፣ ሰላም ሊሆን ይችላል ወይም ከነሱ ውስጥ አንድ ቃላት እየጻፋችሁ በ comment እያደረጋችሁ ብትወጡ ለእኛ በጣም አሪፍ ነው ማለት ነው። እኛ የበለጠ እንድንሰራ ይረዳናል ማለት ነው። በተከታታይነት ቪዲዮችን እንድንለቅ ይረዳናል። እንደገና ደግሞ ዩቱብ በራሱ ቪዲዮችን ወደ ላይ እያወጣ እንድታይ ያደርጋል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት አማርኛ፣ እንግሊዝኛ፣ ሂሳብ፣ ኦሮምኛ የፈለጋችሁትን መሰረታዊ ትምህርቶችን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ብዙ ተማሪዎች እየተማሩ ካሉት ጋር ተቀላቀላችሁ ወይም ለብቻችሁም ቢሆን ለ group በዋትሳፕ፣ በኢሞ፣ እንደገና ደግሞ በቴሌግራም፣ በተለያዩ ሌሎቹ የሚት የዙም አማራጮችን ተጠቅመን እያስተማርን ስለምንገኝ መማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው ቤተሰቦች። መማር የምትፈልጉ ጓደኞቹም ካሉ ለእነሱም ይህን ቪዲዮ share በማድረግ ተባበሩን።
ከዚህ በተጨማሪ ደግሞ ጥያቄ ካላችሁ ጥያቄያችሁን በስልካችን እየደወላችሁ መጠየቅ ትችላላችሁ። እንደገና ደግሞ በ comment መስመር የቻላችሁትን ያክል የምትሞክሩት መጻፍ የምትሞክሩት ካላችሁ ማስቀመጥ ትችላላችሁ ማለት ነው ቤተሰቦች። በሌላ ጊዜ እንዲሁ በአስተማሪ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።